ናፖሊዎች የሮሜሎ ሉካኩን መጎዳት ተከትሎ ራስመስ ሆይሉንድን ከማንቸስተር ዩናይትድ ለማስፈረም ስለሚችሉበት ሁኔታ ከዩናይትድ ሰዎች ጋር ተነጋግረዋል ተብሎ ተዘግቧል። ጄደን ሳንቾ የሮማን የውሰት ውል ጥያቄ ውድቅ አድርጓል። ምክንያቱም ደሞዝ ለመቀነስ ፈቃደኛ ባለመሆኑ እንደሆነ ተዘግቧል። ማንቸስተር ዩናይትድ በረኛ ለማስፈረም እንቅስቃሴ እንደሚጀምር እየተዘገበ ይገኛል። ማንቸስተር ዩናይትድ በሚቀጥሉት ቀናት ለፓላሱ ተጫዋች ለአዳም ዋርተን የመጀመሪያ የዝውውር የጨረታ ሂሳብ ሊያቀርቡ መሆኑ እየተዘገበ ይገኛል። ክሪስቶፈር ንኩንኩ ከባየር ሙኒክ ጋር ሙሉ በሙሉ በግል ስምምነት ላይ መድረሱ ተረጋግጧል። አሁን በቸልሲና በባየር ሙኒክ መካከል የመጨረሻ ድርድሮች እየተካሄዱ እንደሆነ ተዘግቧል። አስቶን ቪላ ኒኮላስ ጃክሰንን ከቸልሲ ለማስፈረም በእቅድ ደረጃ እንደያዙት ተዘግቧል። ጃኮብ ኪዮር አርሰናልን በመልቀቅ ወደ ፖርቶ ለመሄድ ፍላጎት እንዳለው እየተዘገበ ይገኛል። ጋላታሳራይ ማኑኤል አካንጂን ከማንቸስተር ሲቲ ለማስፈረም ንግግር መጀመራቸው ተረጋግጧል። ኢብሪቼ ኢዜን ለማስፈረም ቶተናም የመጀመሪያ ጨረታ የዝውውር ሂሳብ ለፓላስ ማስገባቱ ተረጋግጧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎቻችን transfer update ኦችንና ልዩ ልዩ ዘገባዎችን ወደ እናንተ አጠናክረን ይዘን መጥተናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። የደውል ምልክቷን ስትጫኑ በየቀኑ የምንሰራቸው ዜናዎች ለእናንተ የሚደርሷችሁ ይሆናል ማለት ነው። ወደ ዛሬው አጫጭር መረጃዎቻችን ስናልፍ እንግዲህ ማንቸስተር ዩናይትድን ከተመለከቱ መረጃዎች እንጀምራለን። ማንቸስተር ዩናይትድን የተመለከቱ መረጃዎች ትናንትና ማምሻውን እንዲሁም ደግሞ ዛሬ ጠዋት ላይ እንግዲህ ወጥተዋል። እነሱን የተመለከቱ መረጃዎች ወደ እናንተ እናደርሳለን። ናፖሊዎች ራስመስ ሆይሉንድን ከማንቸስተር ዩናይትድ ለማስፈረም በቀጥታ ከማንቸስተር ዩናይትድ ሰዎች ጋር ንግግር መጀመራቸው ተረጋግጧል። ለዚህም ደግሞ ምክንያቱ ሮሜሎ ሉካኩ እንግዲህ በ pre-season ወቅት ጉዳት አስተናግዷል። ለ3 ወር ወደ ሜዳ እንደማይመለስ ተረጋግጧል። ስለዚህ የሮሜሎ ሉካኩን ቦታ ለመሸፈን እንግዲህ በአማራጭነት ከያዟቸው ተጫዋቾች መካከል አንዱ ራስመስ ሆይሉንድ እንደሆነ ተረጋግጧል። ስለዚህ ማንቸስተር ዩናይትድን እንግዲህ ራስመስ ሆይሉንድን ማግኘት ስለሚችሉበት መንገድ ከዩናይትድ ሰዎች ጋር ንግግር አድርገዋል ተብሎ ተዘግቧል። እንግዲህ ማንቸስተር ዩናይትዶች አሁን ላይ ራስመስ ሆይሉንድን ለመሸጥ ክፍት ናቸው። ነገር ግን ጆሹዋ ዘርኪዚን ለመሸጥ ምንም አይነት ፈቃደኝነት የላቸውም። ዩናይትዶች እንግዲህ ከደቂቃዎች በፊት ፋብሪዚዮ ሮማኖ ባጋራው መረጃ መሰረት ዩናይትዶች ጆሹዋ ዘርኪዚን ለሚፈልጉ ክለቦች ተጫዋቹ untouchable እንደሆነ፣ የማይነካ ተጫዋች እንደሆነ በግልጽ ነግረዋቸዋል። ነገር ግን ራስመስ ሆይሉንድ with immediate effect ማንቸስተር ዩናይትድን በቅርቡ ሊለቅ የሚችልበት እድል እንዳለ ዩናይትዶች ግልጽ አድርገዋል። ማንቸስተር ዩናይትዶች ራስመስ ሆይሉንድን ለመሸኘት ከኤሲ ሚላን ጋር አስቀድመው ስምምነት ላይ መድረሳቸው ተዘግቧል። እንግዲህ ፋብሪዚዮ ሮማኖ ከቀናት በፊት ይህን መረጃ አጋርቶ ነበር። ኤሲ ሚላኖች ራስመስ ሆይሉንድን ከማንቸስተር ዩናይትድ ለማስፈረም የአንድ ዓመት የውሰት ውል እንግዲህ ወደ 40 ሚሊዮን ፓውንድ የመግዛት አማራጭ ያለው የውሰት ውል እንዳቀረቡላቸውና ለውሰት ውሉም እንግዲህ ኤሲ ሚላኖች 5 ሚሊዮን ፓውንድ እንደሚከፍሉ፣ ደሞዙን ሙሉ ለሙሉ እንደሚሸፍኑ ለማንቸስተር ዩናይትድ ሰዎች እንግዲህ ይህንን ሀሳብ አቅርበውላቸው ዩናይትዶች በዚህ ሀሳብ ተስማምተው ራስመስ ሆይሉንድን ለመሸጥ ፈቃደኛ ናቸው። ነገር ግን ተጫዋቹ ዩናይትድን ለመልቀቅ ምንም አይነት ፍላጎት የለውም። ከቤንጃሚን ሸሽኮ ጋር ተፎካክሬ ለቦታ ይፋለማለሁ ሲል አስተያየቱን ሰጥቶ ነበር። እስካሁን ኤሲ ሚላኖች የራስመስ ሆይሉንድን ፈቃደኝነት አላገኙም። ከራስመስ ሆይሉንድ green light አላገኙም። ነገር ግን ከተጫዋቹ ወኪሎች ጋር እየተነጋገሩ እንደሆነ ተዘግቧል። ዛሬ በወጣው መረጃ መሰረት እንግዲህ ኤሲ ሚላን ብቻ ሳይሆን ናፖሊም ራስመስ ሆይሉንድን የሮሜሎ ሉካኩ ተተኪ አድርጎ ለማስፈረም እንግዲህ ማንቸስተር ዩናይትዶችን እንዳናገሩና በውሰቱ ሊወስዱት እንዳሰቡም እንግዲህ መረጃዎችን ፋብሪዚዮ ሮማኖ አጋርቶናል ማለት ነው። ለማንቸስተር ዩናይትድ እንግዲህ best የሚባለው proposal ኤሲ ሚላን ያቀረበለት ነው። ኤሲ ሚላኖች ያቀረቡት 40 ሚሊዮን ፓውንድ የመግዛት አማራጭ ያለው፣ በአመቱ መጨረሻ ራስመስ ሆይሉንድ ከተመቻቸው buy option clause አካተውበት 40 ሚሊዮን ፓውንድ እንደሚከፍሉና ለውሰት ውሉም 5 ሚሊዮን ፓውንድ እንደሚከፍሉ እንዲሁም ደግሞ የተጫዋቹን ሙሉ ደሞዝ እንደሚሸፍኑ ለማንቸስተር ዩናይትድ እንግዲህ proposal አቅርበዋል። ዩናይትዶች ከኤሲ ሚላን ጋር ሙሉ ለሙሉ ከስምምነት ላይ ደርሰዋል። አሁን ተጫዋቹ ከማንቸስተር ዩናይትድ እንግዲህ መልቀቅ አይፈልግም። ነገር ግን ኤሲ ሚላኖችንም እንግዲህ proposal ኡን አቅርበውለት ወይም ለኤሲ ሚላኖች እንደሚፈልጉት ነግረውት እንኳን እሺታውን እስካሁን አልሰጣቸው። ማንቸስተር ዩናይትዶች ይህ ተጫዋች እንዲወጣ ጫና እያደረጉበት ይገኛሉ። አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ ባለፉት 2 ሳምንታት ያደረጉትን ሁለት በኦልድትራፎርድ በተደረጉ ጨዋታዎች ላይ እንግዲህ squad ውስጥ እንኳን አልያዙትም። ይሄ ደግሞ ለተጫዋቹ ግልጽ መልእክት ነው ተብሎ እየተዘገበ ይገኛል።
በመጀመሪያ ማንቸስተር ዩናይትድ በወዳጅነት ጨዋታ ፊዮረንቲናን ባስተናገደበት ጨዋታ ራስመስ ሆይሉንድ ከ squad ውጭ እንዲደረግ ነው የተደረገው። ከዛም በመቀጠል እንግዲህ በፕሪሚየር ሊጉ የመጀመሪያ መክፈቻ ጨዋታ አርሰናልን በኦልድትራፎርድ ዩናይትድ ሲያስተናግድ ራስመስ ሆይሉንድ እንግዲህ በተመሳሳይ መልኩ ከ squad ኡ ውጪ ተቀንሷል። ይሄ ደግሞ ለተጫዋቹ ግልጽ መልእክት ነው እየተባለ እየተዘገበ ይገኛል። ጆሹዋ ዘርኪዚም እንግዲህ ፈላጊ ክለቦች መጥተዋል። ጆሹዋ ዚርክዚን ማስፈረም የሚፈልጉ ዩናይትዶች ግን ጆሹዋ ዘርኪዚን ይወዱታል። እንግዲህ ሊሸጡት አይፈልጉም። አሰልጣኝ ሩበን አሞሪም ተጫዋቹን ሊጠቀምበት ይፈልጋል። ተጫዋቹ በብዙ ቦታ ላይ መጫወት የሚችል ልጅ ነው። 9.5 ነው እንግዲህ 9 ቁጥር አጥቂም አይደለም፣ 10 ቁጥርም አይደለም። በ9 ቁጥርና በ10 ቁጥር ቦታ ላይ እንግዲህ መጫወት የሚችል versatile ተጫዋች ነው። በጣም ልዩ skill አለው። ወደ መሀል እየመጣ በ link up ከመሀል ሜዳ ተጫዋቾች ጋር፣ ከ midfield ኦች ጋር መግባባት የሚችል፣ ለዩናይትድም እንግዲህ ጥሩ ጥቅም መስጠት የሚችል፣ በተለይ በባለፈው season የመጨረሻ ጨዋታዎች ላይ እንግዲህ ጆሹዋ ዚርክዚ magic ኡን ሲያሳይ ነበር ለማንቸስተር ዩናይትድ ደጋፊዎች። ስለዚህ ማንቸስተር ዩናይትድ ኃላፊዎችን አሳምኖ ዜርኪዚ አሁን ላይ በማንቸስተር ዩናይትድ ቤት untouchable ከሚባሉ ተጫዋቾች መካከል አንዱ ነው። ስለዚህ ፈላጊ ክለቦች ዜርኪዚን ለማስፈረም ሲመጡ ዜርኪዚ የማይነካ ተጫዋች ነው፣ አንሸጠውም ብለው መልስ እንደሰጧቸው ተዘግቧል። ራስመስ ሆይሉንድ ግን with immediate effect ከዩናይትድ ይለቃል ተብሎ ይጠበቃል። እንግዲህ በአርሰናል ጨዋታ ላይ ራስመስ ሆይሉንድን ለምን አላካተትከውም ተብሎ አሰልጣኝ ሩበን አሞሪም ለቀረበለት ጥያቄ መልስ ሲሰጥ ቤንጃሚን ሴስኮና ራስመስ ሆይሉንድ ሁለቱም ተመሳሳይ ባህሪ ያላቸው ተጫዋቾች ናቸው። ስለዚህ የምፈልገውን ይጠቅመኛል ብዬ ያሰብኩትን ተጫዋች እንግዲህ select አድርጌ ያለው እንጂ ከሌላ ነገር ጋር የተያያዘ አይደለም። ስለዚህ ቤንጃሚን ሼሽኮ የተሻለ ነው ብዬ ስላሰብኩ እሱን ይዤዋለሁ። ራስመስ ሆይሉንድ ደግሞ በ squad ኡ አልተያዘም። ሁሉም ተጫዋች በየቦታው ፉክክር አለበት። ተፎካክሮ እንግዲህ ራሱን ያሳየ ተጫዋች እንግዲህ በቋሚ 11 ውስጥ ምርጫ ውስጥ ይካተታል ሲል አሰልጣኝ ሩበን አሞሪም ምላሹን ሰጥቷል ማለት ነው። ነገር ግን ማንቸስተር ዩናይትዶች ከኤሲ ሚላን ጋር እየተደራደሩ እንደሆነና ራስመስ ሆይሉንድ ክለቡን ለቆ እንዲሄድ ፈቃደኝነቱ እንዳላቸው፣ ራስመስ ሆይሉንድን ክለባቸውን ለቆ እንዲሄድ እንደሚፈልጉ የዩናይትድ ሰዎች ፋብሪዚዮ ሮማኖ ከቀናት በፊት መረጃ አጋርቶን ነበር። ስለዚህ ኤሲ ሚላኖች ዝውውሩ ላይ ያሉበት ከዩናይትድ ጋር ተስማምተዋል። ነገር ግን አሁን የሚፈልጉት የራስመስ ሆይሉንድን የመጨረሻ ፈቃድ እንደሆነ እየተዘገበ ይገኛል ማለት ነው። ሌላው ትናንትና በ breaking news መልክ የወጣው መረጃ ሮማዎች ሰሞኑን እንግዲህ የማንቸስተር ዩናይትድን ቤት እያንኳኩ ነበር ሁለት ተጫዋቾችን ለማስፈረም። አንደኛው ጄደን ሳንቾ ነው። ጄደን ሳንቾን በ1 ዓመት የውሰት ውል እንግዲህ የመግዛት ግዴታ ባለበት፣ እንግዲህ obligation to buy ነው እንግዲህ የሚለው አንቀጹ። ስለዚህ conditional obligation ያለበት፣ የመግዛት ግዴታ ያለበት የውሰት ውል ስምምነት አቅርበው ዩናይትዶች ይህን ስምምነት ተቀብለው ነበር። እንግዲህ የመግዛት ግዴታው 20 ሚሊዮን ፓውንድ አንቀጽ አለው ውስጡ። ስለዚህ ሮማዎች አንድ ዓመት ሳንቾን ካጫወቱት በኋላ 20 ሚሊዮን ፓውንድ ለማንቸስተር ዩናይትድ ከፍለው ዝውውሩን ቋሚ ሊያደርጉለት ከዩናይትድ ሰዎች ጋር ተስማምተው ከዛ ተጫዋቹን ማናገር ይጀምራሉ። ኤሲ ሚላኖች እንግዲህ ሮማዎች ከጄደን ሳንቾ ተወካዮች ጋር ባወሩበት ጊዜ የሰጣቸው መልስ ጄደን ሳንቾ ደሞዜ መቀነስ አልፈልግም፣ ልቀንስ የምችለው 50 ሺህ ፓውንድ ብቻ ነው። 50 ሺህ ፓውንድ ቀንሼ 250 ሺህ በሳምንት የምከፍሉኝ ከሆነ ፈርምላችኋለሁ ሲላቸው ሮማዎች እንግዲህ 250 ሺህ ፓውንድ ለመክፈል ፈቃደኛ አይደሉም። ሮማዎች እንግዲህ ለጄደን ሳንቾ እስከ 150 ሺህ ምናልባት ቢከፍሉ maximum፣ በግልጽ ቁጥሩ figure out ባይደረግም ሮማዎች ግን ሳንቾ የፈለገውን 250 ሺህ ፓውንድ እንደማይከፍሉት ስለነገሩት እንግዲህ ጄደን ሳንቾ ወደ ሮማ መሄድ አልፈልግም ብሎ ዝውውሩን እንዳቋረጠው ተዘግቧል ማለት ነው። ስለዚህ ጄደን ሳንቾ ማንቸስተር ዩናይትድ ይህንን ዝውውር ቢፈልገውም ሳንቾ ሙሉ ደሞዜን ከፍላችሁ ወይም 250 ሺህ ፓውንድ ከፍላችሁ በሳምንት ካላስፈረማችሁኝ ለእናንተ ፊርማዬን አላኖርም በማለት እንግዲህ ሮማዎችን እንደከለከላቸውና ዝውውሩ እንደተቋረጠ ፋብሪዚዮ ሮማኖ ትናንት በ breaking news መልክ ዘግቧል። ስለዚህ ማንቸስተር ዩናይትዶች ጄደን ሳንቾን መሸኘት ቢፈልጉም ነገር ግን ተጫዋቹ ደሞዙን ለመቀነስ ፈቃደኛ ባለመሆኑ ምክንያት እንግዲህ ብዙ ፈላጊ ክለቦች ከዚህ ተጫዋች ዝውውር ራሳቸውን እያገለሉ ነው የሚገኙት። በመጀመሪያ ጁቬንቱስ መጥቶ ነበር። ዩቬንቱስም እንግዲህ የተጫዋቹ ደሞዝ ከፍተኛ ስለሆነ ተጫዋቹም ደሞዙን ለመቀነስ ፈቃደኛ ስላልሆነ ከዝውውሩ ወጥቷል። ከዛ ናፖሊ መጥቶ ነበር። ናፖሊም በተመሳሳይ መልኩ ማንቸስተር ዩናይትድ የጠየቀውን ገንዘብ ለመክፈል ፍቃደኛ ናቸው። ነገር ግን ተጫዋቹ ደሞዙን ለመቀነስ ፍቃደኛ ባለመሆኑ ይህን ያክል ደሞዝ ለመክፈል እንግዲህ አቅም ስለሌላቸው ናፖሊዎችም ከዝውውር ወጥተዋል። የሳውዲ ፕሮ ሊግ ክለቦች መጥተውለት ነበር። ነገር ግን ሳንቾ ወደ ሳውዲ ፕሮ ሊግ ክለብ መሄድ አልፈለገም። ወደ ሳውዲ ሊግ መሄድ አልፈለገም። ያንን ነገርም block አድርጓል። እንዲሁም ደግሞ በሶስተኛ አማራጭ አሁን በቅርቡ ሮማዎች መጥተው የናስፈርም ጥያቄ ሲያቀርቡለት ደሞዜን አልቀንስም በማለት የሮማን ድርድር እንዳቋረጡ ተዘግበዋል። ማንቸስተር ዩናይትዶች በዚህ ተጫዋች ዝውውር ከፍተኛ ችግር ውስጥ ነው የሚገኙ። ተጫዋቹን ለመሸኘት እንግዲህ የተጫዋቹ ደሞዝ እንቅፋት እንደሆነባቸው እየተዘገበ ይገኛል ማለት ነው። እንግዲህ በቅርቡም ደግሞ የቤሽኪታሽ ደጋፊዎች በሳንቾ ማህበራዊ ገጽ ላይ፣ እንግዲህ በኢንስታግራም ገጹ ላይ comment ላይ almost ወደ 5.2 ሚሊዮን የሚደርሱ comment ኦች ደርሰውታል። ወደ ቤሽኪታሽ ናና ቱርክ ሊግ ላይ ለእኛ ተጫወት ብለው እንግዲህ የቤሽኪታሽ ደጋፊዎች ቢለምኑትም ሳንቾ ወደ ቱርክ ሊግ ሄዶ መጫወት አልፈለገም። ቤሽኪታሾች ተጫዋቹን ይፈልጉታል። ዩናይትድን በተወሰነ መንገድ ለማናገር ሞክሮ ነበር፣ ነገር ግን ተጫዋቹ ወደ ቱርክ ሊግ ሄዶ ለመጫወት ፈቃደኝነት የለውም። አሁን ላይ ሳንቾ ወደ የትኛው ክለብ መሄድ እንደሚፈልግ ግልጽ ባያደርግም ነገር ግን ዩናይትዶች የሚፈልጉትን proposal reject እያደረገባቸው እንግዲህ 300 ሺህ ፓውንዴን አልቀንስም፣ በሳምንት ዩናይትድ የሚከፍለኝን 300 ሺህ ፓውንድ ትቼ አልሄድም በማለት ዩናይትድ ቤት ገግሞ እንደቀረ እንግዲህ የሚታወቅ ነው ማለት ነው። ስለዚህ በቀጣዮቹ የዝውውር ቀናት ላይ ሳንቾ ወደ የትኛው ክለብ ነው መሄድ የሚፈልገው፣ ዩናይትድስ ከየትኛው ክለብ ጋር ተስማምቶ ይህን ተጫዋች ይለቀዋል የሚለው ነገር እንግዲህ በጉጉት የሚጠበቅ ነው የሚሆነው ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ቅዳሜ ዕለት፣ እሁድ ዕለት በተደረገው የማንቸስተር ዩናይትድ እና የአርሰናል ጨዋታ ላይ አንድ አስገራሚ ቁጥር አግኝቼ ውድ አድማጮቼ ወደ እናንተ ይዤላችሁ መጥቻለሁ። ቪክተር ዮኬሬሽ በጨዋታው ላይ እንደሚታወቀው 60 ደቂቃ ተጫውቶ 60ኛው ደቂቃ ላይ ነው እንግዲህ ተቀይሮ የወጣው። እንግዲህ 60 ደቂቃ በተጫወተበት በዛ ጊዜ ውስጥ 22 touch ኦችን ብቻ ነው መንካት የቻለው። ዜሮ shot ማድረግ አልቻለም። Expected goal ኡም ዜሮ ነው ማለት ነው። በጨዋታው ላይ እጅግ በጣም የወረደ performance አሳይቶ በማንቸስተር ዩናይትድ ደጋፊዎች even ተጩሆበት በጣም የወረደ አቋም አሳይቶ ነው ተቀይሮ የወጣው ማለት ነው። እንግዲህ ከረፍት በኋላ ተቀይሮ ከ60ኛው ደቂቃ በኋላ፣ ከ65ኛው ደቂቃ በኋላ ተቀይሮ የገባው ቤንጃሚን ሼሽኮ በጨዋታው ላይ 26 ደቂቃዎችን ብቻ ነው መጫወት የቻለው። ሰባት touch ኦችን ነክቷል፣ ሁለት shoot ኦችን አድርጓል። Expected goal ኡ ደግሞ 0.14 ሆኖ ተመዝግቧል ማለት ነው። ስለዚህ እንግዲህ 60 ደቂቃ ከተጫወተው ከቪክተር ዮኬሬሽ ይልቅ 26 ደቂቃ ብቻ የተጫወተው ቤንጃሚን ሼሽኮ ከቪክተር ዮኬሬሽ በተሻለ touch ኦችን መንካት ችሏል፣ ሁለት shoot ኦችን ማድረግ ችሏል። Expected goal ኡ ደግሞ 0.14 ሆኖ ተመዝግቧል ማለት ነው። ይህንን መረጃ ሳገኝ ትንሽ አስገርሞኝ ነው ውድ አድማጮቼ ወደ እናንተ ያመጣሁላችሁ። ወደ ሌላኛው የዩናይትድ መረጃ ስናልፍ እንግዲህ ማንቸስተር ዩናይትዶች ለረጅም ጊዜ ሲከታተሉት የነበረውን ቤልጂየማዊውን ግብ ጠባቂ ሴኒ ላመንስን ለማስፈረም እንግዲህ ፍላጎት እንዳላቸው እየተዘገበ ይገኛል። ተጫዋቹ ማስፈረም ይፈልጉ ነበር፣ ነገር ግን አንድ ሰሞን ላይ ተቀዛቅዞ ዩናይትድ የፊት መስመር አጥቂዎችን በማስፈረም ጉዳይ ተጠምዶ ነበር። አሁን ግን ዩናይትዶች በእሁዱ ጨዋታ በበረኛ ስህተት ምክንያት ጎል ስለተቆጠረባቸው አሁን የዩናይትድ ደጋፊዎች ጫና እያሳደሩ ይገኛሉ። ዩናይትድ ግዴታ በረኛ ማስፈረም እንዳለበት ከዩናይትድ legend ኦች ሳይቀር እንኳን በልዩ ልዩ ሚዲያዎች፣ በስካይ ስፖርት፣ በቢቢሲ ስፖርት እና በተለያዩ ሚዲያዎች ላይ በሚሰሩ የማንቸስተር ዩናይትድ legend ኦች ሳይቀር ማንቸስተር ዩናይትድ አመራሮቹ እየተተቹ ነው የሚገኙት። የማንቸስተር ዩናይትድ አመራሮች ሁነኛ ልምድ ያለው ግብ ጠባቂ ማስፈረም አለባቸው፣ ያለበለዚያ ዩናይትድ በበረኛ ምክንያት አመቱ ሙሉ ዋጋ ይከፍላል የሚል ሀሳብ እየሰጡ ነው የሚገኙት። በመላው ዓለም የሚገኙ የማንቸስተር ዩናይትድ ደጋፊዎች ማንቸስተር ዩናይትድ በቀጣዮቹ የዝውውር ቀናት ላይ በረኛ ያስፈርማል ብለው በጉጉት እየጠበቁ ነው የሚገኙት ማለት ነው። ማንቸስተር ዩናይትዶች አሁን ላይ በረኛ ለማስፈረም የሚንቀሳቀሱ ከሆነ አለ ፋብሪዚዮ ሮማኖ እንደዘገበው ሴኒ ላመንስን ነው በአማራጭነት የያዙ። ስለዚህ እሱን ተጫዋች እንግዲህ ከሮያል አንትወርፕ ከሮማኒያው ክለብ በ6 ወይ በ7 ሚሊዮን ፓውንድ ለማስፈረም ዩናይትዶች እንቅስቃሴ ያደርጋሉ ተብሎ ይጠበቃል። አሁን ላይ ማንቸስተር ዩናይትዶች በረኛ ለማስፈረም ወስነው የሚንቀሳቀሱ ከሆነ በአማራጭነት የያዙት ሴኒ ሌሜንስን ነው ብሎ ፋብሪዚዮ ሮማኖ ትናንት አንድ አዲስ መረጃ አጋርቶናል ማለት ነው። ሩበን አሞሪም አንድሬ ኦናና ላይ ስለወሰነው ውሳኔ እንግዲህ አንዳንድ መረጃዎችን ፋብሪዚዮ ሮማኖ በዛው እግረ መንገዱን አጋርቶናል ማለት ነው። ማንቸስተር ዩናይትዶች ከአርሰናል ጋር ባደረጉ ጨዋታ አንድሬ ኦናና ስብስብ ውስጥ አልተያዘም። ያ ማለት ተጫዋቹ ጉዳት ላይ ስለነበረ ከጉዳትም ያገገመው በቅርቡ ነው። ስለዚህ ወደ match fitness ኡ እስኪመለስ ድረስ risk መውሰድ ስላልፈለገ ነው እንግዲህ አሰልጣኝ ሩበን አሞሪም ተጫዋቹን ከ squad ኡ ውጭ የቀነሰው የሚል መረጃ ወጥቷል ማለት ነው እንጂ አንድሬ ኦናና በዛ ጨዋታ ላይ እንግዲህ በ squad ኡ ስላልተያዘ ብቻ ከማንቸስተር ዩናይትድ ሊወጣ ነው የሚል መረጃ ግን እስካሁን አልደረሰኝም ሲል ፋብሪዚዮ ሮማኖ መረጃ አጋርቷል። አሰልጣኝ ሩበን አሞሪምም በዚህ ጉዳይ ጋዜጠኞች ላቀረቡለት ጥያቄ በ pre-season ላይ ባይንደር ከጉዳት ነፃ ሆኖ እንግዲህ በ pre-season ጨዋታዎች ላይ ጥሩ አቋም አሳይቷል። ስለዚህ ጥሩ አቋም ያሳየውን ተጫዋች ደግሞ መምረጥ የኔ የአሰልጣኝነት ኃላፊነቴ ነው። ስለዚህ ሁሉም ተጫዋች በቦታው ላይ ፉክክር አለበት። አንድሬ ኦናናን ጨምሮ እያንዳንዱ ተጫዋች በቦታው ፉክክር አለበት። የተሻለ አቋም፣ የተሻለ ብቃት ያሳየ ተጫዋች እንግዲህ ቋሚ 11 ውስጥ የመመረጥ እድል አለው። እኔም ባይንደርን የመረጥኩት በዛ ምክንያት ነው። እንግዲህ አንድሬ ኦናናን ደግሞ ያልያዝኩት ከጉዳት ካገገመ ገና በቅርቡ ነው። Match fitness ኡን አላገኘም። ስለዚህ risk ላለመውሰድና የበለጠ እሱን ለጉዳት ላለመዳረግ ወደ ቋሚ squad ውስጥ እንግዲህ አልመረጥኩትም ሲል ሩበን አሞሪም አስተያየቱን ሰጥቷል ማለት ነው። ፋብሪዚዮ ሮማኖም ይህንን መረጃ አጋርቷል። ስለዚህ አንድሬ ኦናና በማንቸስተር ዩናይትድ ከአርሰናል ባደረገው ጨዋታ ጋር እንግዲህ ያልተመረጠበት ምክንያት ጉዳት ላይ ስለነበረና ከጉዳትም እንግዲህ አገግሞ ቀለል ያሉ ልምምዶችን እየሰራ ስለነበር match fitness ኡን ስላላገኘ risk ላለመውሰድ ሩበን አሞሪም ሆን ብሎ ያደረገው ነገር እንጂ ክለቡ ተጫዋቹ ሊሸጠው በመንገድ ላይ እንደሆነ የሚያመላክት ነገር አይደለም ሲል ፋብሪዚዮ ሮማኖ ተጨማሪ መረጃዎችን አጋርቷል ማለት ነው። እንዲሁም ደግሞ አንድ ምንጭ እንዳረጋገጠው ከሆነ ማንቸስተር ዩናይትዶች በዚህ ሳምንት ሴኒ ሌሜንስን ከሪያል አንትወርፕ ለማስፈረም እንቅስቃሴ ያደርጋሉ። ማንቸስተር ዩናይትዶች የዝውውር መስኮቱ ከመዘጋቱ በፊት በእርግጠኝነት አንድ በረኛ ያስፈርማሉ። ያም የሚፈርመው በረኛ የሮያል አንትወርፕ የሮማንያው ክለብ በረኛ እንግዲህ ሴኒ ሌመንስ ነው ሲል እንግዲህ አንድ ምንጭ ጠቅሷል ማለት ነው። ወደ ሌላኛው መረጃችን ስናልፍ የማንቸስተር ዩናይትዱ የቀድሞ legendary ተጫዋች ዋይን ማርክ ሩኒ ለቢቢሲ ስፖርት ተንታኝ ሆኖ እየሰራ እንደሚገኝ ይታወቃል። እንደ ሩኒ ዘገባ ከሆነ ማንቸስተር ዩናይትዶች ጂያንሉዊጂ ዶናሩማ ገበያ ላይ ቀርቦላቸው የማያስፈርሙት ከሆነ እጅግ በጣም እገረማለሁ ሲል አስተያየቱን ሰጥቷል። ዩናይትዶች በእርግጠኝነት ከቅዳሜው ከእሁዱ ጨዋታ በኋላ በረኛ ማስፈረም እንዳለባቸው በእርግጠኝነት ማሰብ መጀመር አለባቸው። ያለበለዚያ season ኣቸው ይበላሻል። ምክንያቱም በማንቸስተር ዩናይትድ ቤት ለማንቸስተር ዩናይትድ የሚመጥን፣ ፕሪሚየር ሊጉን የሚመጥን ግብ ጠባቂ የለም። አልታይ ባይንደርም አንድሬ ኦናናም ለማንቸስተር ዩናይትድ የሚመጥኑ ግብ ጠባቂዎች አይደሉም ሲል ዋይን ሩኒ እንግዲህ ትችቱን አሰምቷል ማለት ነው። ስለዚህ የማንቸስተር ዩናይትድ ባለስልጣናት ጂያንሉዊጂ ዶናሩማ ለገበያ ክፍት ሆኖላቸው እሱን ለማስፈረም እንግዲህ ፉክክር ውስጥ ባይገቡና ጨረታ ውስጥ ባይገቡ እገረማለሁ ሲል አስተያየቱን ሰጥቷል። ስለዚህ እንደ ሩኒ አስተሳሰብና አስተያየት እንግዲህ ማንቸስተር ዩናይትዶች በግዴታ በረኛ ማስፈረም እንዳለባቸው የሚጠቁም አስተያየት እንግዲህ ሰጥቷል ማለት ነው። ቢቢሲ ስፖርት ነው ይህንን መረጃ የዘገበው። ቴሌግራፍም መረጃውን አጠናክሮታል ማለት ነው። እንግዲህ ሌላውን ከማንቸስተር ዩናይትድ ጋር ተያይዞ የወጣው መረጃ ማንቸስተር ዩናይትዶች holding አማካይ እንደሚፈልጉ ይታወቃል። አሁን ላይ ማንቸስተር ዩናይትዶች ባሌባን ለማስፈረም ከብራይተን ጋር የተወሰኑ ንግግሮችን ካደረጉ በኋላ ብራይተኖች ተጫዋቹን እንዲሸጡላቸው እንግዲህ price tag ኡን ቢጠይቋቸውም ብራይተኖች እንግዲህ የተጫዋቹን ለመሸጥ ምንም አይነት ፈቃደኝነት ባለማሳየታቸው ምክንያት ማንቸስተር ዩናይትዶች ራሳቸውን ከተጫዋቹ ዝውውር አግለዋል። ዩናይትዶች በግልጽ ለብራይተኖች 100 ሚሊዮን ፓውንድ ወይ 110 ሚሊዮን ፓውንድ ወይ 120 ሚሊዮን ፓውንድ ብላችሁ የተጫዋቹን ዋጋ አስቀምጡልን፣ እኛም የእናንተ የምታስቀምጡትን ዋጋ አይተን የራሳችንን ዋጋ ይዘን እንቀርባለን፣ እንደራደር ብለው ጥያቄ ቢያቀርቡላቸውም ብራይተኖች ግን አጭርና ግልጽ መልስ ነው የሰጧቸው። በዚህ ክረምት የዝውውር መስኮት ባሌባን የመሸጥ ምንም አይነት እቅድ የለንም፣ ዋጋም አላወጣንለትም ሲሉ አስተያየታቸውን ለማንቸስተር ዩናይትድ ሰዎች ስለሰጧቸው ዩናይትዶች ከተጫዋቹ ዝውውር ራሳቸውን አግለዋል። ምንም እንኳን ባሌባ ወደ ማንቸስተር ዩናይትድ ለመሄድ በግል ስምምነት፣ በደሞዝ፣ በኮንትራትና በጥቅማ ጥቅም ጉዳይ ከማንቸስተር ዩናይትድ ጋር ከስምምነት ቢደርስም እንግዲህ ብራይተን ተጫዋቹን ለመሸጥ ፈቃደኛ ባለመሆኑ ምክንያት ማንቸስተር ዩናይትዶች ከባሌባ ዝውውር ተገደው ራሳቸውን አግለዋል። አሁን በአማራጭነት የያዟቸው ሌሎች ተጫዋቾች አሉ። የስፖርቲንግ ሊዝበኑ አማካይ ዴንማርካዊ international ሞርተን ሆይልማንድ እንግዲህ በአማራጭነት ከተያዙ ተጫዋቾች መካከል አንዱ ነው። ሌላኛው እንግዲህ የክሪስታል ፓላሱ ተጫዋች አዳም ዋርተንም በዚህ list ውስጥ ይገኛል። ስለዚህ ማንቸስተር ዩናይትዶች በዚህ የክረምት ዝውውር መስኮት ግልጽ ነው፣ ፕሪሚየር ሊግ ላይ ልምድ ያለው ተጫዋች ነው ቅድሚያ የሚሰጡ። ስለዚህ አሁን ላይ የሚወጡ መረጃዎች እንግዲህ ወደ አዳም ዋርተን ያደሉ ናቸው። አዳም ዋርተን እንግሊዛዊ ነው፣ እድሜው 21 ነው። እንግዲህ በክሪስታል ፓላስ ቤት ጥሩ የሚባል እንቅስቃሴ እያሳየ የሚገኝ፣ ወደፊት የእንግሊዝ ጥሩ የሚባል holding አማካይ ይሆናሉ ተብሎ ተስፋ ከተጣለባቸው talented እንግሊዛውያን ተጫዋቾች መካከል አንዱ ነው። አዳም ዋርተን holding አማካይ ነው። ወደ 78% የሚጠጋ passing accuracy ያለው ተጫዋቹ ኳስ intercept በማድረግ በኩልም የተዋጣለት ነው ተብሎ ይገመታል። የባሌባን ያክል smart ባይሆንም ነገር ግን ከባሌባ ቀጥሎ ያንን ቦታ ሊሸፍን የሚችል፣ specially ኡጋርቴም ካስሚሮም ሊሰጡት የማይችሉትን ግልጋሎት ምናልባት አዳም ዋርተንን ማንቸስተር ዩናይትድ ተሳክቶለት ቢያስፈርም ከዚህ ተጫዋች ይህንን ግልጋሎት ሊያገኝ ይችላል ተብሎ ይጠበቃል። ስለዚህ ማንቸስተር ዩናይትዶች በሚቀጥሉት 15 በሚጠጉ የዝውውር ቀናት ላይ አዳም ዋርተንን ከፓላስ ለማስፈረም በዚህ ሳምንት የመጀመሪያ የዝውውር ሂሳባቸውን ያቀርባሉ ተብሎ ይጠበቃል። መረጃውን ያወጣው ቶክ ስፖርት ነው። የቶክ ስፖርቱ ዘጋቢ ደግሞ ቤን ጃኮብስ እንደሆነ ይታወቃል። ቤን ጃኮብስ በትዊተር ገጹ ላይ ልዩ ልዩ የ transfer መረጃዎችን update በማድረግ የሚታወቅ እውቅ ጋዜጠኛ ነው ማለት ነው። ስለዚህ ማንቸስተር ዩናይትዶች በሚቀጥሉት ቀናት ላይ አዳም ዋርተንን ከፓላስ ለማስፈረም የመጀመሪያ የዝውውር ሂሳባቸውን ያቀርባሉ ተብሎ ይጠበቃል። ፓላሶች እዚህ ተጫዋች ላይ 70 ሚሊዮን ፓውንድ የሚጠጋ ዋጋ እንደለጠፉበትና ይህንን ዋጋ ያቀረበ ክለብ ካለ ተጫዋቹን ማስፈረም እንደሚችል ፓላሶች ፈቃደኝነት እንዳላቸው እየተዘገበ ይገኛል። ስለዚህ ዩናይትዶች በሚቀጥሉት ቀናት ላይ ይህን ተጫዋች ለማስፈረም ምን ያክል የዝውውር ሂሳብ ያቀርባሉ የሚባለው ነገር እንግዲህ በጉጉት የሚጠበቅ ይሆናል ማለት ነው። ወደ ሌላኛው መረጃ ስናልፍ ብሪያን ምቤሞ በእሁዱ የአርሰናል ከማንቸስተር ዩናይትድ ባደረገው ጨዋታ፣ እንግዲህ በኦልድ ትራፎርድ በተደረገው ጨዋታ ላይ አርሰናሎች ላይ ከባድ ችግር ሲፈጥርባቸው ነበር። በተደጋጋሚ ሙከራዎችን ሲያደርግባቸው ነበር። የአርሰናል ተከላካዮችን እንግዲህ ስራ ሆኖባቸው አምሽቷል። ብሪያን ምቤሞ ከጨዋታው በኋላ ምንም እንኳን 3 ነጥብ ይዘን መውጣት ባንችልም፣ አሳዛኝ ተሸናፊ ብንሆንም ግን ቡድናችን ተስፋ አለው። ስለዚህ የማንቸስተር ዩናይትድ ደጋፊዎች stay positive፣ በሚቀጥለው ላይ የተሻሻለውን ዩናይትድ ትመለከታላችሁ ሲል ሀሳብ አስተያየቱን ሰጥቷል ማለት ነው።
ወደ ሌላኛው መረጃችን ስናልፍ ዘ ሰን ፉትቦል እንግዲህ አንድ አዲስ መረጃ ትናንት ማምሻውን አጋርቶ ነበር። ያው ዘ ሰን ብዙ ጊዜ የሚለቃቸው መረጃዎች ታማኝነት የላቸውም። በእርግጥ ፋብሪዚዮ ሮማኖም ከደቂቃዎች በኋላ የዚህ መረጃ ውሸትነት አረጋግጧል። እንደ ዘ ሰን ዘገባ ከሆነ አንድሬ ኦናና እንግዲህ ማንቸስተር ዩናይትድን በመልቀቅ ወደ ኢንተር ሚላን ሊሄድ የሚችልበት እድል አለ። ኢንተር ሚላኖች እሱን ለማስፈረም እንግዲህ አንዳንድ ቅድመ ሁኔታዎችን ከማንቸስተር ዩናይትድ ጋር አውርተዋል ሲል መረጃ አጋርቶ ነበር። ይህንን መረጃ እንግዲህ immediately ነው ፋብሪዚዮ ሮማኖ በትዊተር ገጹ ላይ፣ በፌስቡክ ገጹ ላይ በመግባት ይሄ ማንቸስተር ዩናይትዶች አንድሬ ኦናና ለኢንተር ሚላን ደግሞ ይሸጡታል የሚባለው መረጃ fake ነው፣ እውነትነት የለውም። አንድሬ ኦናና በማንቸስተር ዩናይትድ ቤት ተረጋግቶ ለቦታው ተፋልሞ ራሱን ለማስከበር እየጣረ ነው የሚገኘው ሲል እንግዲህ ፋብሪዚዮ ሮማኖ ይህንን መረጃ አጣጥሎታል ማለት ነው። እንዲሁም ዘ ሰን ስፖርት ከዚህም ባሻገር ማንቸስተር ዩናይትዶች አንድሬ ኦናናን ለኢንተር ሚላን በመስጠት በአስገራሚ ሁኔታ ከዚህ በፊት ገፍተው ያባረሩትን ተጫዋች ዴቪድ ደህያን ከፊዮረንቲና ደግሞ ያስፈርሙታል ሲል ዘ ሰን ስፖርት ይህንን መረጃ አውጥቶ ነበር። ነገር ግን ይሄ መረጃ አሁንም እውነትነት አለው ተብሎ አይገመትም። ታማኞቹ የዜና ምንጮች እነ ፋብሪዚዮ ሮማኖ፣ ዴቪድ ኦርንስቴን፣ ቤን ጃኮብስ፣ ፍሎሪያን ፕለተንበርግ እንዲሁም ታማኞቹ የሚባሉ የሚዲያ ምንጮች እነ ስካይ ስፖርት፣ ቴሌግራፍ፣ ዘ አትሌቲክ፣ እነ ዘጋርዲያን ይህንን መረጃ አልዘገቡትም። ዘ ሰን ግን ማንቸስተር ዩናይትዶች ምናልባት ዴቪድ ደህያን ድጋሚ የሚያስፈርሙበት እድል አለ ሲል አዲስ መረጃ ትናንትና አጋርቶ ነበር። እንግዲህ ፋብሪዚዮ ሮማኖ በዚህም ጉዳይ አዲስ ሀሳብ ከሰጠ መረጃውን ፈጠን ብለን ወደ እናንተ ይዘን የምንመጣ ይሆናል ማለት ነው። ወደ ቼልሲ መረጃዎች ስናልፍ በቼልሲና በባየር ሙኒክ መካከል ድርድሮች እንደቀጠሉ ነው። ባየር ሙኒኮች እንግዲህ ክሪስቶፈር ንኩንኩን ለማስፈረም የውሰት ውል ጥያቄ ቢያቀርቡም ቼልሲዎች ጥያቄውን ውድቅ አድርገውታል። ቼልሲ ምንም አይነት የውሰት ውል ጥያቄ እንግዲህ ለክሪስቶፈር ንኩንኩ መቀበል አይፈልግም። ንኩንኩን መሸጥ የሚፈልጉት በ permanent deal ነው። ስለዚህ ባየር ሙኒኮች አሁን የውሰት ውሉ ጥያቄ ውድቅ ከተደረገባቸው በኋላ ንኩንኩን በቋሚ ዝውውር ማስፈረም ስለሚችሉበት የዝውውር ሂሳብ ከቼልሲዎች ጋር ንግግር መጀመራቸው ታውቋል። ከተጫዋቹ ጋር አስቀድመው personal term ኦችን ጨርሷል። በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ከክሪስቶፈር ንኩንኩ ጋር እንግዲህ አስቀድመው ከስምምነት ላይ መድረሳቸው ፋብሪዚዮ ሮማኖ ከቀናት በፊት ዘግቦልን ነበር። አሁን በቼልሲና በባየር ሙኒክ መካከል የሚደረጉ ድርድሮች ቀጥለዋል። ቼልሲዎች እዚህ ተጫዋች ላይ ምን ያክል ዋጋ እንደለጠፉበት figure ኡ ባይነገርም፣ ነገር ግን በውስጥ ለውስጥ ሙኒኮችና ቼልሲዎች ተጫዋቹን በቋሚ ዝውውር ማዘዋወር ስለሚችሉበት የዝውውር ሂሳብ እየተነጋገሩ እንደሆነ ፋብሪዚዮ ሮማኖ ጠቁሞናል ማለት ነው። ሌላው እንግዲህ ፍሎሪያን ፕለተንበርግ ዣቪ ሲሞንን በተመለከተ አንድ መረጃ ትናንት ማምሻውን አጋርቷል። ዣቪ ሲሞን ፊታችን እንግዲህ ቅዳሜና እሁድ አርቢ ሌፕዚግ ከባየር ሙኒክ ጋር የሚያደርጉት ጨዋታ የሌፕዚግን ማሊያ በመልበስ ለመጨረሻ ጊዜ የሚያደርገው ጨዋታ ነው ሲል ፍሎሪያን ፕለተንበርግ ይህንን መረጃ አጋርቷል። ከዛ ጨዋታ በኋላ እንግዲህ ዣቪ ሲሞን ወደ ቼልሲ የሚያደርገውን ዝውውር ያጠናቅቃል ተብሎ ተዘግቧል። ቼልሲዎች አስቀድሞ ከዣቪ ሲሞን ጋር እንግዲህ ድርድራቸውን አጠናክረው በመቀጠል ከተጫዋቹ ጋር አስቀድመው በኮንትራት፣ በደሞዝ፣ በጥቅማ ጥቅም ጉዳይ ሁሉ personal term ኦችን ጨርሰዋል። አሁን የሚቀረው እንግዲህ በቼልሲና በሌፕዚግ መካከል የሚደረጉ ተጫዋቹን ማዘዋወር በሚችሉበት የዝውውር ሂሳብ ጉዳይ እየተደራደሩ ነው የሚገኙት። ቼልሲዎች ይህን ተጫዋች ለማስፈረም ግዴታ ክሪስቶፈር ንኩንኩንና ኒኮላስ ጃክሰንን መሸጥ አለባቸው። እነኝህን ሁለት ተጫዋቾች ሸጠው በሚያገኙት ገንዘብ ነው እንግዲህ መልሰው reinvest አድርገው ዣቪ ሲሞንንና አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ለማስፈረም እንቅስቃሴ ያደርጋሉ ተብሎ የሚጠበቀው። ስለዚህ ዣቪ ሲሞን በሌፕዚግ ማሊያ የመጨረሻ ጨዋታውን የፊታችን ቅዳሜና እሁድ እንግዲህ ከባየር ሙኒክ ጋር ሌፕዚግ በሚያደርገው ጨዋታ ላይ የመጨረሻ ጊዜ የሌፕዚግን ማሊያ ለብሶ ይጫወታል ሲል ፍሎሪያን ፕለተንበርግ ይህንን መረጃ አጋርቷል ማለት ነው። ወደ እንግዲህ ፍሎሪያን ፕለተንበርግም ስለ ክሪስቶፈር ንኩንኩም አንዳንድ መረጃዎችን አጋርቷል። የባየር ሙኒክ ባለስልጣናት ኒክ ቮልትሜድን ከስቱትጋርት ማስፈረም ባለመቻላቸው፣ እንደሚታወቀው ባየር ሙኒክና ስቱትጋርት ለወራት ያክል በኒክ ቮልትሜድን ማዘዋወር በሚችሉበት የዝውውር ሂሳብ ጉዳይ ድርድር ላይ ነበሩ። ኒክ ቮልትሜድን ስቱትጋርቶች በ75 ሚሊዮን ዩሮ ካልሆነ ከዛ በታች አንሸጠውም ብለው ይህንን ዋጋ ለጥፎ ነበረ። እንግዲህ የመጀመሪያ የዝውውር ሂሳብ ባየር ሙኒኮች ወደ 60 ሚሊዮን ፓውንድ add-ons ን ጨምሮ 60 ሚሊዮን ፓውንድ የሚጠጋ የዝውውር ሂሳብ ቢያቀርቡላቸውም ስቱትጋርቶች እንግዲህ ይህን ተጫዋች ለመሸጥ ምንም አይነት ፈቃደኝነት አላሳዩም። ስለዚህ ባየር ሙኒኮች በመጨረሻም ዝውውር መስኮቱ ሊጠናቀቅ 15 ቀን ስለቀረው የኒክ ቮልትሜድ ጉዳይ እንግዲህ የማይሆን እንደሆነ ስለገባቸው ፊታቸውን ወደ ክሪስቶፈር ንኩንኩ አዙረዋል። ክሪስቶፈር ንኩንኩ በእርግጥ ከጉዳት ነጻ ከሆነ ባየር ሙኒኮች እንደ ብዙ አማራጭ ሊጠቀሙ ታስበዋል። እንደ 9 ቁጥር፣ እንደ 10 ቁጥር እንዲሁም ደግሞ በግራና በቀኝ ክንፍ versatile ሆኖ መጫወት ስለሚችል ይህንን quality ውን ያደንቁለታል ሙኒኮች። ነገር ግን ተጫዋቹ injury prone ነው፣ ጉዳት ያጠቃዋል። ስለዚህ ከጉዳት ነጻ ሆኖ የሚጫወት ከሆነ ግን ጥሩ ግልጋሎት እንደሚሰጣቸው ስለሚያውቁ risk ላለመውሰድ ከቼልሲ ይህን ተጫዋች ማስፈረም የፈለጉት በመጀመሪያ በውሰት ውል ስምምነት ነው። ነገር ግን ቼልሲዎች በውሰት ውል ተጫዋቹን አንሸጠውም በማለታቸው በቀጣይነት እንግዲህ በቋሚ ዝውውር ተጫዋቹን ማዘዋወር በሚችሉበት የዝውውር ሂሳብ ጉዳይ እየተደራደሩ ነው ሲል ፍሎሪያን ፕለተንበርግ የፋብሪዚዮ ሮማኖ መረጃ አጠናክሮታል ማለት ነው።
ወደ ሌላኛው መረጃችን ስናልፍ እንግዲህ አስቶን ቪላዎች ኒኮላስ ጃክሰንን ለማስፈረም በ list ኦቻቸው ከያዟቸው ተጫዋቾች መካከል አንዱ ነው ሲል የስካይ ጀርመኒው ዘጋቢ ፍሎሪያን ፕለተንበርግ ትናንት አንድ አዲስ መረጃ አጋርቷል። እንደሚታወቀው ኒኮላስ ጃክሰን እስካሁን ከየትኛውም ክለብ ጋር ንግግር አልጀመረም። ነገር ግን ቼልሲን በዚህ ክረምት ዝውውር መስኮት ለቀው በእርግጠኝነት ከሚሄዱ ተጫዋቾች መካከል አንዱ ኒኮላስ ጃክሰን ነው። የኒኮላስ ጃክሰን መውጣት ለአሌሃንድሮ ጋርናቾ ወደ ቼልሲ መግባት መንገድ ይከፍታል ተብሎ ይጠበቃል ማለት ነው። ስለዚህ ማንቸስተር ዩናይትዶች አሌሃንድሮ ጋርናቾ ሊሸጡ የሚችሉት ቼልሲዎች አስቀድመው ኒኮላስ ጃክሰንን ለሌላ ክለብ አሳልፈው ከሰጡ ነው። እንግዲህ ቼልሲዎች እዚህ ተጫዋች ላይ በመጀመሪያ ከ80 እስከ 100 ሚሊዮን ፓውንድ ነበር ሲጠይቁ የነበሩት። በኋላ ላይ እንግዲህ የዝውውር መስኮቱ ሊዘጋ በመቃረቡ ምክንያት ዋጋውን ወረድ አድርገው እስከ 65 ሚሊዮን ዩሮ የሚከፍለን ክለብ ከተገኘ ኒኮላስ ጃክሰንን እንሸጠዋለን የሚል ሀሳብ ይዘው መጥተዋል። እንግዲህ አሁን ይህንን ዋጋ meet አድርገው አስቶን ቪላዎች ኒኮላስ ጃክሰን ያስፈርሙታል ወይ የሚለው ሌላ ጥያቄ ነው። ነገር ግን በፍላጎት ደረጃ አስቶን ቪላዎች አሁን ኒኮላስ ጃክሰንን ከቼልሲ ለማዘዋወር ፍላጎት እንዳላቸው እየተዘገበ ይገኛል። ምናልባት ተጫዋቹ ላይ ያላቸው ፍላጎት real ከሆነ አስቶን ቪላዎች በቅርብ የዝውውር ቀናት ላይ ለቼልሲ ጥያቄ ሊያቀርቡ የሚችሉበት እድል አለ። ቼልሲዎች ግን አሁንም የለጠፉበት 65 ሚሊዮን ዩሮ ውድ እንደሆነ ያስባሉ አስቶን ቪላዎች። ስለዚህ አስቶን ቪላዎች የአጥቂ መስመር ተጫዋች ማጠናከር ይፈልጋሉ። ምክንያቱም ጃኮብ ራምሴ የተባለውን ተጫዋች የአጥቂ መስመር ተጫዋቻቸውን በ43 ሚሊዮን ፓውንድ ለኒውካስል አሳልፈው ሰጥተዋል። ስለዚህ ይሄ ተጫዋች ትቶት የሄደውን ክፍተት ለመሙላት ኒኮላስ ጃክሰን ተመራጩ ተጫዋች ነው ብለው እንደያዙት ፍሎሪያን ፕለተንበርግ ይህንን መረጃ አጋርቷል ማለት ነው። ስለዚህ በሚቀጥሉ ቀናት ላይ ምናልባት በአስቶን ቪላና በቼልሲ መካከል ንግግሮች ሊደረጉ የሚችሉበት እድል ሰፊ ነው ሲል ፍሎሪያን ፕለተንበርግ ተጨማሪ መረጃዎችን አጋርቶናል ማለት ነው። ዘ ታይምስ እና ሰንደይ ታይምስ የተባሉ እንግዲህ በእንግሊዝ ሀገር የሚታወቁ በጣም accurate መረጃዎችን የሚለቁ ሁለት ጋዜጦች ቼልሲ የባየር ሙኒክን ጥያቄ reject አድርጓል ሲል እንግዲህ ሀሳባቸውን አስቀምጠዋል ማለት ነው። ቼልሲዎች የባየር ሙኒክን ጥያቄ ውድቅ ያደረጉት ሙኒኮች ክሪስቶፈር ንኩንኩን ለማዘዋወር የውሰት ውል ጥያቄ ስላቀረቡ ነው። ይህንን የውሰት ውል አንቀበልም፣ ተጫዋቹን በቋሚ ዝውውር የምታስፈርሙ ከሆነ ሂሳብ ይዛችሁ ኑና ተደራደሩን ብለው ሀሳብ እና አስተያየት እንደሰጧቸው ተዘግቧል ማለት ነው። ይህንን መረጃ ያወጡት ዘ ታይምስ እና ሰንደይ ታይምስ የተባሉ ሁለት እንግሊዝ ላይ ተነባቢነት ያላቸው ጋዜጣዎች ናቸው። ስለዚህ ቼልሲዎች እቅዳቸው ግልጽ ነው። ሁለት ተጫዋች መግዛት ይፈልጋሉ። በዝውውሩ መስኮት ከመጠናቀቁ በፊት ዣቪ ሲሞንን እና አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ማስፈረም ይፈልጋሉ። ነገር ግን እነኚህ ሁለት ተጫዋቾች ማስፈረም የሚፈልጉት ክሪስቶፈር ንኩንኩን እና ኒኮላስ ጃክሰንን ለሌላ ክለብ አሳልፈው ከሸጡ ብቻ ነው ሲል ዘ ታይምስ እና ሰንደይ ታይምስ እንግዲህ ይህንን መረጃ አጋርተውናል ማለት ነው። እንዲሁም ሌፕዚንጎች ዣቪ ሲሞን እንግዲህ ወደ ቼልሲ የሚያደርገውን ዝውውር በጣም ከመጓጓቱ የተነሳ ከማንቸስተር ሲቲ እና ከባየር ሙኒክ ጥያቄ ቀርቦለት ነበር ዣቪ ሲሞንስ። ነገር ግን የሙኒክንም የማንቸስተር ሲቲንም ጥያቄ ውድቅ አድርጓል። መሄድ የምፈልገው ወደ ቼልሲ ብቻ ነው፣ ከቼልሲ ጋር አስቀድሜ pre agreement ፈጽሜያለሁ። ስለዚህ አሁን በሌፕዚንግ እና በቼልሲ መካከል የሚደረገው ድርድር እስኪያልቅ እየጠበቅኩ ነው ሲል ለማንቸስተር ሲቲም ለባየር ሙኒክም ሰዎች እንግዲህ ምላሽ ሰጥቷቸዋል ማለት ነው። ቼልሲዎች ይህን ተጫዋች ለማስፈረም personal term ኦችን ሁሉ አስቀድሞ ጨርሷል። አሁን የሚጠብቁት ክሪስቶፈር ንኩንኩን ወደ ሙኒክ ከሸጡት ያንን ክፍተት ተጠቅመው እንግዲህ ዣቪ ሲሞንን ከሌፕዚንግ የሚያስፈርሙ ይሆናል ማለት ነው። ስለዚህ ዣቪ ሲሞን ቼልሲ ለመሄድ ከፍተኛ ፍላጎት ስላለው የማንቸስተር ሲቲንና የባየር ሙኒክን ጥያቄ ውድቅ አድርጓል ሲል ESPN የተባለው መቀመጫውን አሜሪካ ላይ base ያደረገው እንግዲህ አንድ ታማኝ የሚዲያ ምንጭ ይህንን መረጃ አውጥቶታል ማለት ነው። ወደ ሌላኛው መረጃችን ስናልፍ አርሰናልን የተመለከተ መረጃ እናገኛለን። አርሰናሎች ጃኩብ ኪዮርን እንግዲህ ከክለባቸው ሊለቅ የሚችልበት እድል እንዳለ ተዘግቧል። ከማንቸስተር ዩናይትድ ጋር ባደረጉት የመጀመሪያ ጨዋታ ይህን ተጫዋች በ squad ኣቸው ውስጥ አልያዙትም። ተጫዋቹ እንግዲህ በፖርቶ ይፈለጋል። ፖርቶ ለዚህ ተጫዋች ዝውውር ለውሰት ውል ብቻ 7 ሚሊዮን ዩሮ እንደሚከፍሉና በመጨረሻም በአመቱ መጨረሻም የመግዛት ግዴታ ያለ አማራጭ ያለበት 20 ሚሊዮን ዩሮ ውል እንዳቀረቡላቸው ተዘግቧል። አርሰናሎች ግን ይህንን ውል እስካሁን መቀበላቸውን ወይም አለመቀበላቸውም እንግዲህ confirm አላደረጉም። ነገር ግን ፖርቶዎች በአርሰናል ጠረጴዛ ላይ ይህንን ሂሳብ አስቀምጠዋል። 7 ሚሊዮን ዩሮ እንግዲህ ለአንድ አመት የውሰት ውል የሚከፈል ነው። በአመቱ መጨረሻ ደግሞ obligation to buy የመግዛት ግዴታ ያለ አማራጭ ያለበት የመግዛት ግዴታ ያለበት አንቀጽ አስቀምጧል። የመግዛት ግዴታው 20 ሚሊዮን ፓውንድ የሚጠጋ ዋጋ ተቀምጦበታል። እንግዲህ ተጫዋቹ አርሰናልን በመልቀቅ more game time ወደሚያገኝበት፣ more የመጫወቻ ደቂቃዎችን ወደሚያገኝበት ክለብ መሄድ ይፈልጋል። አርሰናሎች ግን ይህን ተጫዋች መሸጥ አይፈልጉም። ምክንያቱም ሳሊባ ወይ ማጋሌዝ ቢጎዱ እንግዲህ ከሁለት አንዳቸው በዛ ቦታ ላይ አሰልፈው ይህን ተጫዋች መጠቀም ይፈልጋሉ። እንደ reserve ነው መያዝ የሚፈልጉት። ነገር ግን ተጫዋቹ more የመጫወቻ ጊዜዎችን ማግኘት ስለሚፈልግ ወደ ሌላ ክለብ መሄዱ አይቀሬ ነው ተብሏል። ስለዚህ በሚቀጥሉ ቀናት ላይ በዚህ ተጫዋች ዝውውር ላይ ተጨማሪ መረጃዎችን የምንሰማበት እድል ይኖራል ማለት ነው። አርሰናሎች እንግዲህ አንድ አስገራሚ ሪከርድ ማስመዝገባቸውን ቀጥለዋል። ባለፉት ከ600 በላይ በሚጠጉ ቀናት እንግዲህ Big Six ቲሞችን እስካሁን አግኝተው አንድም ጊዜ አርሰናልን አሸንፏቸው አያውቁም። ማንቸስተር ሲቲ አርሰናልን ካሸነፈ 845 ቀን ተቆጥሯል። ማንቸስተር ዩናይትድ አርሰናልን ካሸነፈ 1079 ቀን ተቆጥሯል። ሊቨርፑል አርሰናልን ካሸነፈ 1251 ቀን ተቆጥሯል። ቶተናም አርሰናልን ካሸነፈ 1900 1194 ቀን ተቆጥሯል። ቼልሲ አርሰናልን ካሸነፈ 1457 ቀን ተቆጥሯል። ስለዚህ አርሰናሎች ከ Big Six team ጋር ያላቸው ሪከርድ እጅግ በጣም አስገራሚ ነው። አስገራሚ ቁጥሮችን እንግዲህ ማስቀጠላቸውን ቀጥለዋል። እሁድ ዕለትም ከማንቸስተር ዩናይትድ ጋር በኦልትራፎርድ እንግዲህ ተገናኝተው በኦልትራፎርድ ላይ በማንቸስተር ዩናይትድ ምንም በጨዋታው ብልጫ ቢወሰድባቸውም ያገኙትን ክፍተት ተጠቅመው አንድ ጎል አስቆጥረው በራቸውን ዘግተው ተከላክለው clean sheet ኣቸውን አስጠብቀው ሶስት ነጥባቸውን ይዘው ወደ ኤምሬትስ መመለሳቸው የሚታወቅ ነው። ስለዚህ አርሰናሎች ከትላልቆቹ ቲሞች ጋር ሲገናኙ አይቀመሴ team መሆናቸውን እንግዲህ እያስመሰከሩ ቀጥለዋል ማለት ነው። ወደ ሌላኛው መረጃችን ስናልፍ ፌዴሪኮ ኪዬዛ እንግዲህ ከሊቨርፑል መልቀቅ እንደማይፈልግ በግልጽ ታውቋል። እንግዲህ አርኔ ስሎትም ከተጫዋቹ ጋር ከተነጋገረ በኋላ ተጫዋቹ እንግዲህ ከሊቨርፑል ተጫዋቾችም ጋር፣ ከሊቨርፑል staff አባላትም እንዲሁም ደግሞ ከአሰልጣኝ አርኔ ስሎትም ጋር smooth የሆነ communication ያለው፣ በባህሪው እጅግ በሊቨርፑል መልበሻ ቤት ከሚወደዱ ተጫዋቾች መካከል አንዱ ነው። ስለዚህ ፌዴሪኮ ኪዬዛ ሊቨርፑልን በዚህ ክረምት የዝውውር መስኮት ለቆ ይሄዳል ተብሎ ቢጠበቅም በመጨረሻም እንግዲህ በሊቨርፑል ቤት እንደሚቆይ ተረጋግጧል ማለት ነው። ለዚህም ደግሞ እንደ ምክንያት የሚጠቀሰው ሉዊስ ዲያዝ ሊቨርፑልን ለቆ በመሄዱ አንደኛ፣ ሁለተኛ ደግሞ እንግዲህ ዳርዊን ኑኔዝ ሊቨርፑልን በቋሚ ዝውውር ለቆ እንግዲህ ወደ አልሂላል በመሄዱ ምክንያት፣ ዲያጎ ጆታም እንግዲህ ከሊቨርፑል ጋር በሞት ምክንያት በመለያየቱ ምክንያት እነኚህ ሶስት ተጫዋቾች ሊቨርፑሎች ስላጡ ፌዴሪኮ ኪዬዛ እንደ አማራጭነት ይጠቀሙታል ተብሎ ይጠበቃል። ስለዚህ ፌዴሪኮ ኪዬዛን እንዳይለቅ አርኔ ስሎት በመጨረሻም ውሳኔ መወሰኑ ፋብሪዚዮ ሮማኖ ትናንት ይህንን መረጃ አጋርቶናል ማለት ነው። ወደ ሌላኛው መረጃችን ስናልፍ ጋላታ ሳራዮች የማንቸስተር ሲቲውን ተከላካይ እንግዲህ ማኑኤል አካንጂን ለማስፈረም ከተጫዋቹ ጋር እንዲሁም ከማንቸስተር ሲቲ ጋር ንግግር መጀመራቸው ታውቋል። አሁን ላይ የጋላታ ሳራዮች የተጫዋቹን ወኪል በማናገር ላይ ነው የሚገኙት። በደሞዝ፣ በኮንትራት እንዲሁም በጥቅማ ጥቅም ጉዳይ ከተጫዋቹ ጋር አስቀድሞ ስምምነት ላይ ለመድረስ ስራዎችን እየሰሩ ይገኛሉ። ከማንቸስተር ሲቲ ጋርም እንግዲህ ንግግር ጀምረዋል። ስለዚህ በሚቀጥሉት የዝውውር መስኮት ቀናት ላይ እንግዲህ ማኑኤል አካንጂ ፔፕ ጋርዲዮላ እንዲወጣ የሚፈቅድለት ከሆነ ሲቲዎች ተጫዋቹ ላይ ዋጋ በመለጠፍ ከጋላታ ሳራይ ጋር ሊደራደሩ የሚችሉበት እድል እንዳለ እየተዘገበ ይገኛል። ይሄ ተጫዋችም ምናልባት ማንቸስተር ሲቲን በዚህ ክረምት የዝውውር መስኮት ለቆ ወደ ጋላታ ሳራይ በቋሚ ዝውውር የሚዘዋወርበት እድል አለ ሲል ፋብሪዚዮ ሮማኖ ይህንን መረጃ አጋርቶናል ማለት ነው። ወደ ሌላኛው መረጃችን ስናልፍ ኢንተሮች ለሉክማን እንግዲህ ለአዴሞላ ሉክማን በ24 ሰዓት ውስጥ ከሱ ዝውውር ራሳቸውን እንደሚያገሉ ነግረውታል ተብሎ ተዘግቧል። አሁን ባለው መረጃ ኢንተሮች በዚህ ተጫዋች ዝውውር ተስፋ ቆርጠዋል። ምክንያቱም አትላንታዎች እዚህ ተጫዋች ላይ የለጠፉት ዋጋ በጣም ከፍተኛ ዋጋ ነው። አትላንታዎች እንግዲህ ለጣሊያን ሴሪያ ተቀናቃኝ ክለብ የምንሸጥህ ከሆነ ካንተ ከ65 ሚሊዮን ፓውንድ በላይ ማግኘት እንፈልጋለን ብለው እዚህ ተጫዋች ላይ ውድ ዋጋ በመለጠፋቸው ምክንያት ኢንተሮች ይህንን ዋጋ meet ስላላደረጉ ራሳቸውን ከተጫዋቹ ዝውውር አገልለዋል። ምንም እንኳን ከተጫዋቹ ጋር በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ personal term ኦችን አስቀድመው ከስምምነት ላይ ቢደርሱም ያቀረቡት 40 ሚሊዮን ዩሮ ሂሳብ በአትላንታ ተቀባይነት አላገኘም። ስለዚህ አትላንታዎች ይህን ተጫዋች እንግዲህ ከ60 ሚሊዮን ዩሮ በታች የሚሸጡት ከሆነ non Italy ለሆኑ ክለቦች ነው ወይም ደግሞ ከጣሊያን ሴሪያ ውጪ ላሉ ክለቦች ወይ ከስፔን ወይ ከእንግሊዝ ወይ ደግሞ ከጀርመን ቡንደስሊጋ ለሚመጡ ክለቦች እንጂ ለጣሊያን ሴሪያ ተቀናቃኝ ክለብ ይህን ተጫዋች በ40 ሚሊዮን ዩሮ አንሸጠውም በማለት የአትላንታው ፕሬዚዳንት እንደተናገሩ ይታወቃል። በመጨረሻም ኢንተሮች ሞክረው ሞክረው ከዚህ ተጫዋች ዝውውር ራሳቸውን ማግለላቸውን ለተጫዋቹ በግል ነግረውታል ተብሎ ተዘግቧል። መረጃውን ያጋራን ፋብሪዚዮ ሮማኖ ነው። ክርስቲያን ሮሜሮ እንግዲህ ወደ አትሌቲኮ ማድሪድ የሚያደርገው ዝውውር ከተቋረጠ በኋላ አሰልጣኝ ቶማስ ፍራንክ ተጫዋቹን እጅግ በጣም እንደሚያደንቁትና እንደሚወዱት በመናገራቸው ምክንያት እንዲሁም ደግሞ በሚቀጥለው ዓመት በቋሚነት እንግዲህ የቶተናም አምበል እንዲሆን ተመርጧል። እንግዲህ የቶተናም አምበል የነበረው ሶን ሚንግ ሁን ነው። እንግዲህ ሶን ነበር የቶተናም አምበል። ስለዚህ ሶን አሁን ወደ አሜሪካ ሜጀር ሊግ ሶከር ሄዷል ቶተናምን ተሰናብቶ። ስለዚህ የአምበልነት ስፍራውን ለክርስቲያን ሮሜሮ ሰጥተውታል። ቶማስ ፍራንክ ከመጀመሪያው ቀን ጀምሮ ይህን ተጫዋች በልምምድ ሜዳ ላይ እንደሚወዱትና ከፍተኛ work rate ያለው፣ እንግዲህ በስራው የማይለግም ታታሪ ተጫዋች ስለሆነ እንደሚያደንቁትም እንግዲህ ተናግረው የአምበልነት ማዕረጉን ሰጥተውታል። ስለዚህ ቶተናሞች በቀጣይ 4 ዓመት የሚያቆየውን ተጨማሪ ኮንትራት አስፈርመውታል። አሁን 27 ዓመቱ ነው። ስለዚህ እስከ 31 ዓመቱ ድረስ በቶተናም ቤት የሚያቆየውን ኮንትራት ክርስቲያን ሮሜሮ ፈርመዋል ማለት ነው። እስከ 2029 በአዲሱ ኮንትራት የሚቆይ ይሆናል። ክርስቲያን ሮሜሮ ወደ አትሌቲኮ ማድሪድ ይጓዛል ተብሎ ሲጠበቅ ነገር ነበር። በመጨረሻም እንግዲህ አትሌቲኮ ማድሪድና ቶተናሞች በተጫዋቹ የዝውውር ሂሳብ ላይ ከስምምነት ባለመድረሳቸው ምክንያት ክርስቲያን ሮሜሮ በቶተናም ቤት ኮንትራት አራዝሞ መቅረቱን ፋብሪዚዮ ሮማኖ ትናንት እንግዲህ official አድርጎታል ማለት ነው። ሌላው ናፖሊዎች አሁን ክርስቲያን ሮሜሎ ሉካኩ በመጎዳቱ ምክንያት በገበያው ላይ የአጥቂ አማራጭ እየፈለጉ የሚገኙበት ሁኔታ ነው ያለው። እንግዲህ ሮሜሎ ሉካኩ በቅርቡ ነው በ pre-season ጨዋታ ናፖሊዎች የ pre-season ዝግጅት በሚያደርጉበት ጊዜ ጉዳት አስተናግዶ ለ3 ለ4 ወር ወደ ሜዳ እንደማይመለስ ግልጽ ተደርጓል። ስለዚህ ናፖሊዎች የዚህን ተጫዋች ቦታ የሚተካላቸው አጥቂ ለማስፈረም ወደ ገበያ መውጣታቸውን ፋብሪዚዮ ሮማኖ ዘግቦታል። ስለዚህ ሮሜሎ ሉካኩ የከፈተውን ክፍተት እንግዲህ ናፖሊዎች ይህንን ክፍተት ለመሙላት ብዙ አጥቂዎችን በገበያው ላይ እያዩ ይገኛሉ። አንደኛው የማንቸስተር ዩናይትዱ እንግዲህ ራስመስ ሆይሉንድ ነው። ራስመስ ሆይሉንድን ለማስፈረም ናፖሊዎች ከማንቸስተር ዩናይትድ ጋር ንግግር አድርገዋል። በቋሚ ዝውውር ሳይሆን በውሰት ውል ነው ማስፈረም የሚፈልጉት። ነገር ግን ንግግራቸው እስካሁን advance የሚባል ደረጃ ላይ አልደረሰም። ነገር ግን ራስመስ ሆይሉንድን ማስፈረም የማይሳካላቸው ከሆነ ከሌሎች ክለቦች እንግዲህ የአጥቂ መስመር ተጫዋቾች ጋር ስማቸው እየተገናኘ ይገኛል። ስለዚህ በሚቀጥሉ ቀናት ላይ ናፖሊዎች ምናልባት የሮሜሎ ሉካኩን ቦታ ለመሙላት አንድ አጥቂ ወይ በውሰት ወይ ደግሞ በትንሽ ገንዘብ ከሌላ ክለብ የሚያስፈርሙበት እድል አለ ሲል ፋብሪዚዮ ሮማኖ ይህንን መረጃ አጋርቷል ማለት ነው። በጋላታ ሳራይና እንግዲህ በማንቸስተር ሲቲ መካከል ኤደርሰንን ማዛወር በሚቻልበት ሂሳብ ላይ አንዳንድ አለመግባባቶች ተፈጥረዋል። ጋላታ ሳራዮች ለዚህ ተጫዋች የመክፈቻ bid እንግዲህ 10 ሚሊዮን ዩሮ ነው ያቀረቡት። ማንቸስተር ሲቲዎች ከዚህ ተጫዋች እስከ 25 ሚሊዮን ዩሮ ይፈልጋሉ። በመካከላቸው ትልቅ gap ነው ያለው፣ የ15 ሚሊዮን ዩሮ gap አለ። ምናልባት ይህንን gap ሊያጠቡት ይችላሉ ተብሎ ይጠበቃል። ተጫዋቹ አስቀድሞ ከጋላታ ሳራይ ጋር በ3 ዓመት ኮንትራት ቅድመ ስምምነት ላይ ደርሷል። እስከ 2028 ለመፈረምና በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሁሉ personal term ኦችን ከጋላታ ሳራይ ጋር አስቀድሞ ጨርሷል። አሁን በማንቸስተር ሲቲ እና በጋላታ ሳራይ መካከል ተጫዋቹን ማዘዋወር በሚችሉበት የዝውውር ሂሳብ ጉዳይ ጠለቅ ያሉ ድርድሮችን እያካሄዱ ይገኛሉ። ምናልባት ጋላታ ሳራዮች አንድ 5 ሚሊዮን ፓውንድ ወይ 7 ሚሊዮን ፓውንድ ጨምረው ሲቲዎች የሚጠይቁትን 25 ሚሊዮን ፓውንድ gap በማጥበብ ይህን ተጫዋች እናስፈርመዋለን የሚል optimism እንደሚሰማቸው ፋብሪዚዮ ሮማኖ ተናግሯል ማለት ነው። ስለዚህ ኤደርሰን ምናልባት ወደ ጋላታ ሳራይ የሚያደርገው ዝውውር ከተሳካለት ማንቸስተር ሲቲዎች ጂያንሉጂ ዶናሩማን ከፒኤስጂ ለማስፈረም በቀጥታ ወደ ዝውውሩ እንደሚገቡ እየተጠበቀ ይገኛል። ጂያንሉጂ ዶናሩማ በፔፕ ጋርዲዮላ ይደነቃል። ራሱም እንግዲህ ጂያንሉጂ ዶናሩማም ወደ ማንቸስተር ሲቲ ለመምጣትና እንግሊዝ ፕሪሚየር ሊግ ላይ አዲስ challenge ለመሞከር ፈቃደኝነቱን እንዳሳየ ተዘግቧል። የተጫዋቹ ደሞዝ ከፍተኛ ቢሆንም ፔፕ ጋርዲዮላ ግን ተጫዋቹን በግል ስለሚያደንቀው ይህን ተጫዋች ለማስፈረም ለማንቸስተር ሲቲ ባለስልጣናት እንግዲህ ጥያቄ እንዳቀረበና እንዲያስፈርሙለት፣ በተለይ ኤደርሰን የሚለቅ ከሆነ በቀጥታ ጂያንሉጂ ዶናሩማን እንግዲህ ከፒኤስጂ እንዲያስፈርሙለት ፔፕ ጋርዲዮላ ለማንቸስተር ሲቲ ባለስልጣናት ሀሳብ ሰጥቷል ተብሎ ተዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ ዮሃን ዊሳን እንግዲህ እናገኛለን። ዮሐን ዊሳ የብሬንትፎርድ እንግዲህ የአጥቂ መስመር ተጫዋች ነው። 28 ዓመቱ ነው። በዚህ የክረምት የዝውውር መስኮት እጅግ በጣም አወዛጋቢና አሰልቺ ከሚባሉ ዝውውሮች መካከል ይሄ ተጫዋች እንግዲህ ወደ ኒውካስል የሚያደርገው ዝውውር እስካሁን አለመጠናቀቁ ነው። ኒውካስሎች ለዚህ ተጫዋች ዝውውር ሁለት ጊዜ የዝውውር ሂሳብ አቅርቦ ነበር። በመጀመሪያ 25 ሚሊዮን ፓውንድ አቀረቡ። ያንን reject አደረጉባቸው። በሁለተኛ እንግዲህ የተሻሻለ 35 ሚሊዮን ፓውንድ ሂሳብ አቀረቡ። ድጋሚ reject አደረጉባቸው። እንግዲህ ብሬንትፎርዶች ይህን ተጫዋች መሸጥ አይፈልጉም። ምናልባት ይህን ተጫዋች ገፍቶ መግዛት የሚፈልግ ክለብ ካለ ለእኛ 60 ሚሊዮን ፓውንድ መክፈል አለበት የሚል ሀሳብ አቅርቧል። ተጫዋቹ ደግሞ በዚህ ምክንያት በጣም በመናደዱ እንግዲህ ለብሬንትፎርድ ጨዋታዎችን አላደርግም ብሎ አመጽ ላይ ነው የሚገኘው። ብሬንትፎርዶች በመጀመሪያው ሳምንት ያደረጉትን የፕሪሚየር ሊግ ጨዋታ ላይ እንግዲህ squad ኣቸው ውስጥ አላካተቱትም። ተጫዋቹም አልጫወትም ብሎ ራሱን ከቡድኑ አግሎ እንግዲህ ግፊት እያደረገ ይገኛል። ወደ ኒውካስል እንዲሸጡት ግፊት እያደረገ ይገኛል። ኒውካስሎች አሁን ላይ አሌክሳንደር ኢሳቅን የማጣት ስጋት ስላለባቸው እንደ አማራጭነት ከያዟቸው አጥቂዎች መካከል አንዱ የብሬንትፎርዱ አጥቂ ዮሐን ዊሳ ነው። ስለዚህ ለዮሃን ዊሳ የተሻሻለ የዝውውር ጥያቄ እንግዲህ ከ35 ሚሊዮን ፓውንድ ትንሽ ከፍ ያለ የዝውውር ሂሳብ በቅርቡ ሊያቀርቡ የሚችሉበት እድል እንዳለ እየተጠበቀ ይገኛል። ተጫዋቹ ወደ ኒውካስል መሄድ ይፈልጋል። ብሬንትፎርዶችም ወደ ኒውካስል እንዲለቁት ግፊት እያደረገ ነው የሚገኘው። ነገር ግን ብሬንትፎርዶች ምትክህን እስካላገኘን ድረስ አንተን አንሸጥህም ብለው አቋም እንደያዙበት እየተዘገበ ይገኛል ማለት ነው። ስለዚህ በሚቀጥሉት ጥቂት የዝውውር ቀናት ላይ ምናልባት ሊሳኩና እንግዲህ ብሬንትፎርድን ለቆ ወደ ሌላ ክለብ ሊሄዱ ይችላሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ የብሬንትፎርዱ አጥቂ ዮሐን ዊሳ ነው ሲል ትናንትና ቤን ጃኮብስ ይህንን መረጃ አጋርቷል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ሊዮን ቤይሊን ሮማዎች ከአስቶን ቪላ ማስፈረማቸው ተረጋግጧል። ያስፈረሙት በውሰት ውል ነው። ለውሰት ውል እንግዲህ ከ2 እስከ 3 ሚሊዮን ፓውንድ እስከ ሚሊዮን ዩሮ የሚደርስ ሂሳብ ይከፍላሉ። እንግዲህ በአመቱ መጨረሻ የተጫዋች የሚመቻቸው ከሆነ 22 ሚሊዮን ዩሮ በማውጣት ዝውውሩን ቋሚ የሚያደርጉበትንም አንቀጽ አካተዋል። አስቶን ቪላ እና እንግዲህ ሮማዎች በ verbal agreement ፈጽመዋል። አሁን የሚቀሩት የ document ልውውጦች ናቸው። የ document ልውውጦች ከተደረጉ በኋላ ተጫዋቹ በቀጥታ ወደ ኢታሊ በመሄድ እንግዲህ በሮማ የሕክምና ምርመራውን ያደርጋል። የኮንትራት ፊርማውን ይፈርማል ተብሎ ይጠበቃል። ፋብሪዚዮ ሮማኖ ይህንን መረጃ "Here we go" በማለት አጋርቶናል ማለት ነው። ተጠባቂው በዚህ ክረምት እንግዲህ የሚጠበቀው ዝውውር ኢብሪቼ ኢዜ ፓላስን መልቀቁ እንደማይቀር ይታወቃል። ወደ የትኛው ክለብ ይሄዳል የሚለው ነገር ግን እስካሁን አለየለትም። አርሰናሎች ስማቸው በተደጋጋሚ ከዚህ ተጫዋች ጋር ሲያያዝ ነበር። ነገር ግን አሁን ላይ አርሰናሎች ይህን ተጫዋች ማስፈረም አንገብጋቢ ጉዳይ ነው ብለው ስላላመኑበት የዚህን ተጫዋች ዝውውር እንግዲህ pause አድርገውታል። አሁን ላይ ይህን ተጫዋች ለማስፈረም ገፍቶ ጥያቄ ያቀረበው ክለብ ቶተናም ነው። ቶተናሞች እንግዲህ playmaker ኣቸው ጀምስ ማዲሰን ለ6 ወር ከሜዳ እንግዲህ በጉዳት ምክንያት ስለራቀ የእሱን ሚና የሚተካላቸው ተጫዋች ሲፈልጉ ያገኙት እንግዲህ ኢብሪቼ ኢዜን ነው። የቶተናሙ ኃላፊ ዳኒ ሌቪ እንግዲህ ኢብሪቼ ኢዜን ከፓላስ ለማስፈረም ከፓላሱ ባለሀብት ጋር ድርድር ላይ ተቀምጠዋል። የመጀመሪያ ዙር መክፈቻ ሂሳብ እንግዲህ 55 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ ሂሳብ እንዳቀረቡ ተዘግቧል ማለት ነው። ስለዚህ ፓላሶች ይሄ ሂሳብ እንግዲህ የሚፈልጉት ሂሳብ ስለሆነ ኢብሪቼ ኢዜን ወደ ቶተናም ይሸኙታል ተብሎ ይጠበቃል። ቶተናሞች አስቀድመው ከተጫዋቹ ጋር personal term ኦችን እንግዲህ agreement ፈጥረዋል። በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሁሉ አስቀድሞ ከኢብሪቼ ኢዜ ጋር እንግዲህ ከስምምነት ላይ ደርሰዋል። ተጫዋቹ ወደ ቶተናም ለመሄድ green light ሰጥቷቸዋል። ለቶተናሞች ፈቃደኝነቱን አሳይቷቸዋል። ስለዚህ በሚቀጥሉ ቀናት ላይ እንግዲህ ወደ ቶተናም ይዘዋውራል ተብሎ ይጠበቃል። ስለዚህ ፋብሪዚዮ ሮማኖ የመጀመሪያ መክፈቻ ሂሳብ ቶተናሞች ለኢብሪቼ ኢዜ ለፓላስ እንዳስገቡ ዘግቧል። አጠቃላይ የዝውውር ፓኬጁም 60 ሚሊዮን ፓውንድ ይሆናል ሲል ፋብሪዚዮ ሮማኖ ዘግቦታል። ስለዚህ በቀጣዮቹ የዝውውር ቀናት ላይ ሊሳኩ ከሚችሉ ዝውውሮች መካከል ኢብሪቼ ኢዜ ፓላስን በመልቀቅ ቶተናምን በቋሚ ዝውውር ይቀላቀላል ተብሎ ይጠበቃል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ጋላታ ሳራዮች በረኛ ዲያጎ ኮስታን ለማስፈረም ለፖርቶ 20 ሚሊዮን ዩሮ ሲደመር add-ons ን ማቅረባቸው እየተዘገበ ይገኛል። ጋላታ ሳራዮች በረኛ ማስፈረም ይፈልጋሉ። በመጀመሪያ ቅድሚያ የሚሰጡት የማንቸስተር ሲቲውን ኤደርሰንን ለማስፈረም ነው። ነገር ግን የማንቸስተር ሲቲውን ግብ ጠባቂ ኤደርሰንን ማስፈረም የማይሳካላቸው ከሆነ በሁለተኛነት እንግዲህ የያዙት በረኛ ዲያጎ ኮስታ ነው። ለዲያጎ ኮስታ ደግሞ እሱን ለማስፈረም ለፖርቶ ወደ 20 ሚሊዮን ዩሮ ሲደመር add-ons ኦች ያሉበት ክፍያ ለፖርቶ ሊያቀርቡ እንደተዘጋጁ ፋብሪዚዮ ሮማኖ እንዲሁም ፍሎሪያን ፕለተንበርግ መረጃውን አጋርቶናል ማለት ነው። ስለዚህ በሚቀጥሉ ቀናት ላይ ምናልባት ማንቸስተር ሲቲ እና ጋላታ ሳራይ ተስማምተው ኤደርሰንን የሚያዘዋውሩት ከሆነ የዚህ ተጫዋች ዝውውር የሚቋረጥ ይሆናል ማለት ነው። ግን ኤደርሰን ወደ ማንቸስተር ሲቲ ወደ ጋላታ ሳራይ የሚያደርገው ዝውውር የማይሳካለት ከሆነ፣ ዝውውሩ የሚቋረጥ ከሆነ ግን በቀጥታ ጋላታ ሳራዮች እንግዲህ ከፖርቶ ይህንን ተጫዋች ለማስፈረም የመጀመሪያ የዝውውር ሂሳብ በማቅረብ ተጫዋቹ ለማስፈረም ሙከራ ያደርጋሉ ተብሎ ይጠበቃል ማለት ነው። እንግዲህ ወደ ሌላኛው መረጃችን ስናልፍ ቦሩሲያ ዶርትመንድ ከማንቸስተር ዩናይትድ ከማንቸስተር ሲቲ አንድ ተጫዋች ለማስፈረም ግፊት እያደረገ ይገኛል። ይሄ ተጫዋች ክላውዲዮ ኤቺቬሪ ይባላል። ይህን ተጫዋች ለማስፈረም እንግዲህ የውሰት ውል ጥያቄ እንዳቀረቡ እየተዘገበ ይገኛል። ተጫዋቹ ከማንቸስተር ሲቲ ጋር እስከ 2028 የሚያቆየው ኮንትራት አለው። ሲቲዎች እንደ ወደፊቱ ኮከብ ስለሚቆጥሩት ሊሸጡት አይፈልጉም። ነገር ግን ምናልባት የመጫወቻ ጊዜዎችን እንዲያገኝ ወደ ዶርትመንድ እንዲሄድ ሊፈቅዱለት ይችላሉ ሲል እንግዲህ ፍሎሪያን ፕለተንበርግ ይህንን መረጃ አጋርቷል። ዶርትሙንዶች ይህን ተጫዋች በውሰት የሚያስፈርሙ ከሆነ ውሉ ላይ የመግዛት አማራጭ ማስቀመጥ ይፈልጋሉ። ስለዚህ በአመቱ መጨረሻ ተጫዋቹ አሪፍ አቋም የሚያሳያቸው ከሆነ ከሲቲዎች ጋር በመደራደር እንግዲህ ያችን buy option clause trigger አድርገው ሊያስፈርሙትም ፍላጎት እንዳላቸው ፍሎሪያን ፕለተንበርግ ዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ ማንቸስተር ዩናይትድ፣ ሊቨርፑል እና ቶተናም አንድ ተጫዋችን target አድርገው እየተንቀሳቀሱ እንደሆነ ተዘግቧል። ይሄም የብሬንትፎርዱ ካፒቴን ናታን ኮሊን ነው። ይሄ ተጫዋች እንግዲህ የብሬንትፎርድ አምበል ነው። ስለዚህ ማንቸስተር ዩናይትዶች፣ ሊቨርፑሎችና ቶተናሞች ተጫዋቹን target አድርገውታል፣ በኢላማነት ይዘውታል ሲል መረጃ አውጥቷል። ምናልባት ማንቸስተር ዩናይትድ በዚህ ዝውውር ላይ ገፍቶ ላይሄድ ይችላል፣ ግን ቶተናሞችና ሊቨርፑሎች ምናልባት ይህን ተጫዋች ማስፈረም በሚቻልበት ሁኔታ ላይ seriously እያሰቡ እንደሚገኙ መረጃዎች እየወጡ ይገኛሉ። መረጃውን ያጋራን እንግዲህ በሀገር እንግሊዝ ከሚገኙ ታማኝ የሚዲያ ምንጮች መካከል ዴይሊ ሜል የተባለው ጋዜጣ ነው ማለት ነው ይህንን መረጃ ያጋራው። ወደ ሌላኛው መረጃችን ስናልፍ ማንቸስተር ሲቲ fullback ኣቸውን ሪኮ ሊዊስ እንግዲህ ከማንቸስተር ሲቲ መልቀቅ እንደማይፈልግ በግልጽ ተናግሯል። በቅርብ ጊዜያት ኖቲንግሃም ፎረስቶች ይህን ተጫዋች ለማስፈረም ለሲቲ ጥያቄ እንዳቀረቡና ድርድር ላይ እንደሆኑ ሲዘገብ ነበር። ነገር ግን ሪኮ ሊዊስ እንደተናገረው ከሆነ፣ መረጃውን ዴይሊ ሜል ስፖርት ነው። ይሄ ጋዜጣ እንግዲህ በሀገር እንግሊዝ ከሚገኙ በጣም ታማኝ ከሚባሉ፣ በነ ዘ አትሌቲክ ደረጃ፣ በነ ዘ ኢንዲፔንደንት ደረጃ ከሚታወቁ ታማኝ የሚዲያ ምንጮች መካከል አንዱ ዴይሊ ሜል ነው። ስለዚህ እንደ ዴይሊ ሜል ዘገባ ከሆነ የማንቸስተር ሲቲ fullback ሪኮ ሊዊስ በዚህ ክረምት ዝውውር መስኮት ሲቲን ለቆ ወደ ኖቲንግሃም መቀላቀል እንደማይፈልግ በግልጽ ተናግሯል ተብሎ ተዘግቧል ማለት ነው። መረጃውን ያጋራን ዴይሊ ሜል ስፖርት ነው። ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። እንግዲህ ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ ያስቀምጡልን። በሚቀጥሉት ቀን የተሻሻሉ update የሆኑ አዳዲስ የ transfer መረጃዎች ሲኖሩ ፈጠን ብለን ወደ እናንተ ይዘን የምንመጣ ይሆናል። እስከዚያ ድረስ አብራችሁን ቆዩ።